በጉንጮች አቋርጦ ይፈሳል እንባ።
አልበም ሊያወጣ ቀናት የቀሩት ድምፃዊው ከጸበል ቦታ ነው የተወሰድኩትና የታሰርኩት፣ አቅመ ደካማ እናቴንና የ6 ወር ልጄን ትቼ ነው የታሰርኩት፣ ልለቀቅ ቢልም አልተፈቀደለትም። በእስር ላይ ይገኛል።
እንደ ኪዳንሽ
የእሱን አይነት ጥፋት ያጠፉ፣ ይህንን ተግባር የፈጸሙ ጥቂት ድምፃውያን ፍርድ ተፈርዶባቸው በማረሚያ ቤቶች ይገኛሉ። በባላገሩ አይድል የሚታወቀው ተወዳጁ ድምፃዊ ኢሳያስ ታምራት ከጸበል ቦታ ተወስዶ በፖሊስ ቁጥጥር ስር ይገኛል ይለናል የዛሬው መረጃችን።
ያለፈ ዓመት ዝናብ ዛሬ አይታረስ።
ግርማ ሞገስ ያለው ድምፁ በርካቶች ይወዱለታል። ከቀናት በኋላ ደግሞ አልበሙን ለማውጣት ዝግጅቱን አጠናቆ ነበር። በአንድ ወቅት በሚስቱ ላይ ሌላ ሚስት ማግባቱን ተከትሎ መነጋገሪያ ሆኖም ነበር።
ቢያንስ ለምንድን ነው የከሌና የዳዊትና የነቢዩ የሚባሉ ልጆች አሉኝ ብሎ ያላለው ብሎ ነው የጠየቀኝ። እኔ
አሁን ደግሞ በፖሊስ ቁጥጥር ስር መዋሉ ተሰምቷል። ኢሳያስ በሕገወጥ የሰዎች ዝውውር ተጠርጥሮ ነው በፌዴራል ፖሊስ በቁጥጥር ስር የዋለው። ከጸበል ቦታም ተወስዶ በፌዴራል ፖሊስ ቁጥጥር ስር መሆኑ ተነግሯል። እንዲሁም ፍርድ ቤትም ቀርቧል። ፖሊስም ለፍርድ ቤቱ በሕገወጥ የሰዎች ዝውውር ጠርጥሮት እንደያዘውና ተጨማሪ ምርመራዎችን እስኪያደርግም ጊዜ እንዲሰጠው ለፍርድ ቤቱ ጠይቋል። ፍርድ ቤቱም 8 የምርመራ ቀናት ፈቅዶ ነበር። ታዲያ 8ቱ ቀናት ደርሰው በድጋሚ ከ8 ቀን በኋላም ፖሊስ ሌላ ተጨማሪ ጊዜ እንዲሰጠው ጠይቋል። የኢሳያስ ጠበቃም ኢሳያስ በቅርብ ቀናት አልበሙን ለማውጣት በስካይላይት ሆቴል እየተዘጋጀ እንደሆነና ዋስትና እንዲፈቀድለት ጠይቋል። አክሎም የእሱ ጓደኛ የሆነ በዚህ ጉዳይ የተከሰሰም ሌላ ሰው በዋስ መፈታቱን ተከትሎ ለኢሳያስም ዋስ ይፈቀድለት ብሏል። ኢሳያስ በበኩሉ የተያዝኩት ከጸበል ቦታ ነው፣ እንዲሁም ደካማ እናቴንና የ6 ወር ልጄን ትቼ ነው እዚህ ያለሁት፣ የዋስ መብቴ ተጠብቆ በውጭ ሆኜ ጉዳይን ልከታተል ሲል ጠይቋል። መርማሪ ፖሊስ ግን ይህንን ጥያቄ ተቃውሟል። ሌሎች አባሪዎቹ ለመያዝና ተጨማሪ ማስረጃዎችን ለመሰብሰብም ተጨማሪ ቀናት ታስሮ ይፈቀድልኝ ብሏል። ፍርድ ቤቱም የግራ ጎኑን ሐሳብና አስተያየት እንዲሁም ክርክር ከሰማ በኋላ ለፖሊስ ተጨማሪ 8 የምርመራ ቀናት ፈቅዶ ለኢሳያስ ደግሞ የዋስ መብቱን ከልክሎት በእስር ላይ ሆኖ ቀኑን እንዲጠብቅ ወስኗል። ሳይነግረኝ ነው ሌላ ሚስት ያገባው በሚል የቀድሞ ሚስቱ በሚዲያ ብቅ ብላ የአንድ ሰሞን መነጋገሪያ ሆኖ የነበረው ኢሳያስ አሁን ደግሞ በህገወጥ የሰዎች ዝውውር ተጠርጥሮ በፌዴራል ፖሊስ ተይዟል። ህገወጥ የሰዎች ዝውውር ሲባል ምን ምን ያካተተ ነው? እነማን የከሰሱት? እንዲሁም ወዴት ነው ይህንን የህገወጥ የሰዎች ዝውውር ያደርገው የሚለው በዝርዝር አልወጣም። የባላገሩ አይድል ምርጥ ድምፃዊ ኢሳያስ ታምራት በአንድ ወቅት ከአዲሷ ሚስቱና ልጁ ጋር ሰይፉ ላይ ቀረበ። የቀድሞ ባለቤቱ ደግሞ በአንድ ዩቲዩብ ቻናል ላይ ከነ ልጇ ቀረበች። የቀድሞ ባለቤቱ እንዲህ አለች። ኢሳያስ ከልጆቻችን ጋር ሆነን እናቴ ጋር ነበር የምንኖረው። ከዛ ልጆቹን እዚህ አስቀምጠን ዱባይ ለስራ ሄድን። እዛ እየኖርን በድንገት እሱ አዲስ አበባ እዛ እየሰራው ለልጆቹም አጠገባቸው ልሁን ብሎ ወደ አዲስ አበባ ተመለሰ። ከዛም በኋላ እሱ እዚህ እንዳገባ ነው የሰማሁት። አብረን ሆነን ከልጅቷ ጋር ይደዋወል ነበር። ይህ ነገር ምንድን ነው ስለው ጓደኛ ናት፣ ምንም ነገር የለም ነበር ምላሹ። እሷም ትቀርበን ነበር፣ አግኝቻትም አውቃለሁ። ቪዛ ሁላ አሳድሳልኛለች። መጨረሻው ግን ይህ ሆነ ብላ ነበር።
ማድረግ ነበረባት እሷ ራሱ።
እርግጠኛ ነሽ እንደምታውቅ?
በጣም።
ትተዋወቃላችሁ?
አዎ፣ በደንብ shopping ታደርግልኛለች። እስቲ ቪዛ እንኳን የ3 ወር አልቆብኝ በጣም አስታውሳለሁ። የ3 ወር ቪዛ ያስቀየረችልኝ እሷ ናት።
አሁን ወደ ራሷ ስራ የመግባት እቅድ ነው ያላት። አንድ ቆንጆዬ ልጅ ወለደችልኝ።
አሁን አብራችሁ እንግዲህ የትዳር መስራችሁ እየኖራችሁ ነው። አንድ ሴት ልጅ ወልዳችኋል።
ታዲያ በሁለተኛ ያገባት የኢሳያስ ሚስት ናት ቪዛ የምታድሰው። ይህም ምናልባት በዛ መልኩ ወደ የተለያዩ ሀገራት ሰዎችን ለመላክ በሚደረጉ ጥረቶች ውስጥ ተሳትፎ ይሆናል የሚል ጥርጣሬን አስነስቷል። ኢሳያስ ለመጀመሪያ ጊዜ ባላገሩ የመጣ ጊዜ አብርሃም ወልዴ የጠየቀው ጥያቄ በርካቶች አይረሱትም። ድምፁን ከሰማ በኋላ እንዴት ይህን የመሰለ ድምፅ ይዘህ ህዝብ አላወቀህም? እንዴት እስካሁን አልበም አልሰራህም? የሚል ነበር። ኢሳያስም ምን ብሎ መለስ ያዛኔ? ለሁሉም ጊዜ አለው። ይህ የሆነው የዛሬ 12 ዓመት ገደማ ማለት ነው። ግን እስካሁን ኢሳያስ አልበም አላወጣም ነበር። ለሁሉም ጊዜ አለው ብሎ የመለሰው ጊዜ አሁን ነበር። አሁን አልበሙን አጠናቆ በስካይላይት ሆቴል ለማስመረቅ ቀናት ብቻ ሲቀሩት በፖሊስ ቁጥጥር ስር ውሏል። በባላገሩ አይድል ውድድር በሁለተኛ ደረጃ ይዞ ማጠናቀቁ አይዘነጋም። ታዲያ በዚያ ውድድር በርካታ ሰጣ ገባዎች መነሳታቸው አይዘነጋም። በተለይም ዳዊት ጽጌ ያሸነፈው በድምፅ ብቃቱ ሳይሆን ኢሳያስ ቲፎዞ ስለሌለውና የዳዊት ጽጌን የድምፅ color ና ዳዊት ጽጌን አብርሃም ወልዴ እጅጉን ማድነቁን ተከትሎ ነው በሚል በርካቶች መነጋገሪያ አድርገውት ነበር። ከዚያም ከፍ ብሎ ሶፊና አብርሃም ወልዴ ዳዊት ጽጌ ነው ማሸነፍ ያለበት እንዲሁም ኢሳያስ ነው ማሸነፍ አለበት በሚል ዩቲዩብ ላይ በርካታ ድንቅ ስራዎች ቲፎዞ ባለማግኘታቸው ሳይደመጡ ተጭነው ተቀምጠዋል። ከነዚህም መካከል እያዳነ ያማል የሚሰኘው የኢሳያስ ታምራት ሙዚቃ አንዱ ነው። በምን ተረታው አልልም ይላል ኢሳያስ በሙዚቃው። ቁም ነገርሽ ይለያል፣ እንዲህም ያለ ፍቅር ለካ እንደዚህ ያማል፣ ያማል እያዳነ ያማል፣ ያማል እያዳነ ያማል፣ እንደ እናት አንጀት እንስፍስፍ የደግነት ሙዳይ ውለታን አይቆጥርም ያንቺ መውደድ ጉዳይ፣ ሳቅሽ ቀኝሽ ግራን አያይ ከምድር ነሽ ከሰማይ፣ ዛሬ ሳሳው ለነፍሴ አስታረቅሽኝ ከራሴ በማለት ይጫወታል። ከዳዊት ጽጌ ጋር ፉክክሩን በርካቶች አይረሱትም። አልበም ባለማውጣቱ ደግሞ ብዙዎች ይወቅሱታል። በምሽት ክበቦች በርካታ አድማጮችና አድናቂዎች አሉት። አልበሙን ሊያወጣም ጥቂት ቀናት ብቻ ቀርተውት ነበር። ድምፃዊ ኢሳያስ ታምራት ታዲያ አሁን በህገወጥ የሰዎች ዝውውር ተጠርጥሮ በፖሊስ ቁጥጥር ስር ይገኛል። ቀጣዩ ቀጠሮ ምን ይመስላል? የሚወሰኑ ውሳኔዎችስ ምንድን ናቸው? ተከታትለን የምናሳውቃችሁ ይሆናል።
ባይ በጉንጮች አቋርጥ እንኳን ቆሜ ብቀበርም እኔ አላንቻለሁ።